እሺ ልጆች፣ አሁን እንግዲህ አንድ እንግዳ ይዤላችሁ ቀርቤያለሁ። ከዚህ በፊት በነበሩት እንግዶቼ የተለያዩ ቁም ነገርና ትምህርት እንደቀሰማችሁ ተስፋ እናደርጋለን። አሁን ደግሞ አንድ ሌላ እንግዳ ይዤላችሁ ቀርቤያለሁ። ከእሱ ጋር ደግሞ ጥሩ ቆይታ ይኖረናል። ወደ እሱ እናልፋለን። እሺ እንግዲህ በመጀመሪያ ለቃለ መጠይቁ ፈቃደኛ ስለሆንክ ልምድህን ልታካፍለን በመፈለግህ በልዑል እግዚአብሔር ስም እናመሰግናለን።
እኔም አመሰግናለሁ።
እሺ ልጆች፣ አሁን ወደ መጀመሪያው ጥያቄያችን ከማለፋችን በፊት ሁልጊዜ እንደሚታወቀው ራስህን ለእኔና ለህፃናት ታስተዋውቀናለህ። እስቲ ራስህን አስተዋውቀን።
ስሜ ናሆም ዕፀ ይባላል። የክርስትና ስሜ ገብረ ክርስቶስ ነው። የመጣሁት ከመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት ነው። የአምስተኛ ክፍል ተማሪ ነኝ።
እሺ ቃለ ሕይወትን ያሰማልን። አሁን አንተ በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ታገለግላለህ እና አገልግሎት እንዴት ነው?
ጥሩ ነው።
እሺ እግዚአብሔር ይስጥልን። አሁን ደግሞ እስቲ ቀንህን ምን በማድረግ ነው የምታሳልፈው? እስቲ የቀን ውሎህን ንገረን።
ታሪክ አነባለሁኝ፣ ከጓደኞቼ ጋር እንጫወታለን። እንዲሁም የመዝሙር ጥናት እየሄድኩኝ ሁሌ ከሰዓት ስላለ አጠናለሁ።
መዝሙር ጥናት ታጠናለህ? እስቲ ካጠናሃቸው መዝሙር አንዱን በልልን።
ጊዮርጊስ ኃያል ኃያል መስተጋድል፣ ጊዮርጊስ ኃያል ኃያል መስተጋድል፣ ገባሬ ተአምር ገባሬ ተአምር ኮከበ ክብር፣ ገባሬ ተአምር ገባሬ ተአምር ኮከበ ክብር፣ ገባሬ ተአምር ገባሬ ተአምር ኮከበ ክብር፣ ገባሬ ተአምር ገባሬ ተአምር ኮከበ ክብር።
እሺ ወንድማችን ዝማሬ መላእክትን ያሰማልን። አሁን እንግዲህ ክረምት አልፏል እና አሁን ትምህርት ተጀምሯል። ትምህርት ከመጀመሩ በፊት ክረምት ላይ ክረምት ምን እያደረክ ነበር ያሳለፍከው?
በመዝሙር ጥናት የደብረ ታቦርን ወረብ አጥንተናል። አሁን ደግሞ ጥቅምት 14 አቡነ አረጋዊ ዓመት ስለሆኑ እያጠናን ነበር። እንዲሁም የዓመታዊ በዓል የጊዮርጊስ እያጠናን ነበር። እንዲሁም ቤተሰቦቼን እያገዝኩ ነበር ያሳለፍኩት።
እሺ እግዚአብሔር ይስጥልን። መጽሐፍ ታነባለህ? ምን ምን መጽሐፍትን አንብበሃል?
ብዙ መጽሐፍትን አንብቤያለሁ።
እሺ እንግዲህ ብዙ መጽሐፍት ካነበብክ እስቲ ካነበብካቸው መጽሐፍት እስቲ አንድ ታሪክ ንገረን።
ስለ ደጉ ሳምራዊ። አንድ ሰው ከኢየሩሳሌም ወደ ጌርጌሴኖን እየሄደ ሳለ በወንበዴዎች እጅ ወድቆ ተመታ፣ ወደቀ። ከዛም አንድ ሌዋዊ መጥቶ አየውና ገለል ብሎ አለፈ። አንድ ካህንም አይቶት ገለል ብሎ አለፈ። ግን አንድ ሳምራዊ ሲመጣ አየውና ልቡ ተነካስ። ከዛም ይዞት ወደ እንግዳ ማረፊያ ወሰደው። በዛ እንግዳ ማረፊያውም አስተናጋጁን እከፍልሃለሁ፣ እኔ እስክመጣ ድረስ ያንን ሰው ተንከባክበ ጠብቅልኝ አለው። ከዚህም በኋላ አስተናጋጁን ከፍሎት ከሄደ በኋላ እስኪመጣ ድረስ አስተናጋጁ ተንከባክቦ ጠበቀው። ከነዚህ ከሶስቱ ከሌዊ፣ ከካህንና ከሳምራዊ ለዛ ሰው ጥሩ የሰራለት ሳምራዊው ነበር።
እሺ ቃለ ሕይወትን ያሰማልን። ልጆች እንግዲህ እኛም ከዚህ ታሪክ የምንማረው የእኛን እርዳታ የሚፈልጉ ብዙ ሰዎች አሉና እኛም ደግሞ በቻልነው አቅም ሰዎችን መርዳት እንዳለብን እንማራለን። እሺ በድጋሚ ቃለ ሕይወትን ያሰማልን። አሁን እንደዚህ ብዙ መጽሐፍት እንድታነብ ብዙ እውቀት እንድታገኝ የረዳ ሰው ማን ነው?
እናቴና እህቴ።
ስለዚህ እናትና እህትን ማመስገን ትፈልጋለህ። እሺ ወደ ቀጣዩ ጥያቄያችን ስንሄድ አሁን ብዙ መጽሐፍት አንብቤያለሁ ብለሃል እና አሁን ብዙ ካነበብካቸው መጽሐፍት ምን ምን ጥቅሞችን አግኝተሃል?
ለምሳሌ እኔ ከአቡነ ተክለ ሃይማኖት ታሪክ በልጅነታቸው ለእግዚአብሔር ሰግደዋል እና የእነሱን ጽናት እያየን እኛም በመንፈሳዊ ሕይወት እንድንጸና ነው።
እሺ ቃለ ሕይወትን ያሰማልን። አሜን። አሁን በየቀኑ ካነበብካቸው መጽሐፍት በየቀኑ ታነባለህ አይደል? በየቀኑ ካነበብካቸው መጽሐፍት አስበልጠህ የምትወደው መጽሐፍ ምንድን ነው?
የቅዱስ ጊዮርጊስን።
ለምን የቅዱስ ጊዮርጊስን ትወዳለህ?
ስለ እግዚአብሔር ሲል መሰዋቱ፣ እንዲሁም በፋርስ ሀገር ስለ ንጉስ ዲዮቅልጥያኖስ ለእግዚአብሔር ሲል አንግቶ በሰይፉ ያጸናል።
እሺ፣ ቃለ ሕይወትን ያሰማልን በድጋሚ። እሺ፣ ወደ ቀጣዩ ጥያቄያችን ስናልፍ አሁን በየቀኑ ቅዱሳት በዓላት አሉ አይደለም? አሁን ለምሳሌ በአንድ እንደዚህ ይከበራል፣ በሁለት እንደዚህ ይከበራል ይባላል። አሁን አንተ ትችላቸዋለህ? እስቲ እስከምትችለው ድረስ ንገረን።
በአንድ ልደታ፣ በሁለት በርቶሎሜዎስ፣ በሶስት በዓታ ለማርያም፣ በአራት ቅዱስ ዮሐንስ ነጎድጓድ፣ በአምስት አቡነ ገብረ መንፈስ ቅዱስ፣ በስድስት ቅድስት አርሴማ፣ በሰባት ቅድስት ሥላሴ፣ በስምንት አቡነ ኪሮስ፣ በዘጠኝ አቡነ እስትንፋሰ ክርስቶስ፣ በ10 መስቀለ ኢየሱስ፣ በ11 ቅዱስ ያሬድ፣ በ12 ቅዱስ ሚካኤል፣ በ13 እግዚእ አራም፣ በ14 አቡነ አረጋዊ፣ በ15 ሕፃኑ ቂርቆስና እናቱ ኢየሉጣ፣ በ16 ኪዳነ ምሕረት፣ በ17 ቅዱስ እስጢፋኖስ፣ በ18 አቡነ አርዮስና ቅዱስ ቶማስ፣ በ19 ቅዱስ ገብርኤል፣ በ20 ጸደንያ ማርያም፣ በ21 እመቤታችን፣ በ22 ቅዱስ ዑራኤል፣ ቅዱስ ጊዮርጊስ፣ አቡነ ተክለ ሃይማኖት፣
በሁለት፣ በሰባት፣ በ23፣ በ24፣ በ25፣
ቅዱስ መርቆሬዎስ፣ አቡነ ሀብተ ማርያም፣ መድኃኔ ዓለም፣ አማኑኤል፣ ባለወልድ፣ መጥምቁ።
በ26፣ በ27፣ በ28፣ በ29 እና በ30። እሺ፣ እንግዲህ ቃለ ሕይወትን ያሰማልን። አሁን አንተ እነዚህን ጠቀስክ እንጂ በየቀኑ የሚደረቡ በዓላት አሉ አይደለ? አሁን ለምሳሌ በአንድ ከልደታ ሌላ እነማን ይደረባሉ?
ኤልያስና ራጉኤል።
በስምንትም እንደዚሁ አርባቱ እንስሳት ይደረባሉ። በ13ም ቅዱስ ሩፋኤል ይደረባል። እሺ፣ በድጋሚ ቃለ ሕይወትን ያሰማልን። እሺ ልጆች፣ እኛም እንግዲህ ከዚህ የምንማረው ብዙ መጽሐፍትን ማንበብ እንዳለብን፣ ብዙ መጽሐፍትን ካነበብን ደግሞ የተለያዩ እውቀቶችን እንደ ናሆም መሰብሰብ እንደምንችልና ትልቅ ቦታ እንደምንደርስ እንማራለን። እሺ፣ ወደ ጥያቄያችን ስንሄድ አሁን ሁላችንም ህጻናት ስናድግ የምንፈልገው አለ አይደለ? ለምሳሌ ፓይለት፣ ዶክተር ይላሉ። አሁን አንተ ምን መሆን ነው የምትፈልገው ስታድግ?
በዓለማዊ ሳይንቲስት፣ በመንፈሳዊ ደግሞ ዲያቆን።
በመንፈሳዊ ዲያቆን መሆን ትፈልጋለህ? እሺ፣ ቃለ ሕይወትን ያሰማልን በድጋሚ። እሺ፣ አሁን ወደ መጨረሻው ጥያቄያችን እናልፋለን። የመጨረሻው ጥያቄያችን እንደሚታወቀው ለህፃናት ለልጆች ምን ማስተላለፍ ትፈልጋለህ? እንዲሁም ደግሞ ለወላጆችስ ምን ምን እንዲያደርጉ ትመክራቸዋለህ?
ወላጆች ልጆቻቸውን በመንፈሳዊ ሕይወት እንዲያጸኑ፣ ባለሙያውም እንዲያጎብዟቸው፣ የመንፈሳዊ መጽሐፍ እንዲገዙላቸው፣ እንዲሁም ሕጻናት በመንፈሳዊ ሕይወት ጸንተው በእግዚአብሔር አምነው እንዲኖሩ
እንደዚህ ትመክራለህ? እሺ፣ በድጋሚ እግዚአብሔር ይስጥልን። እንግዲህ ጥያቄያችንን ጨርሰናል። በድጋሜ ለቃለ መጠይቁ ፈቃደኛ ስለነበርክ ልምድህንም ደግሞ ስላካፈልከን በልዑል እግዚአብሔር ስም እናመሰግናለን።
እኔም አመሰግናለሁ።
እሺ ልጆች፣ ከእንግዲህ ከናሆም ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። ብዙ እውቀትና ትምህርት እንደሰበሰባችሁበት ተስፋ እናደርጋለን። በሌላ ጊዜ ደግሞ ሌላ አንድ እንግዲህ ይዤላችሁ እመጣለሁ። እስከዛ ድረስ ግን ሰላም ቆዩኝ እያልኩ አሁን ናሆም አንድ መዝሙር ይዘምርልናል። ወደ እሱ እናልፋለን።
እውቀት ጥበብ የምገበይባት፣ እውቀት ጥበብ የምገበይባት፣ ሰንበት ትምህርት ቤቴን አምላክ ይጠብቃት፣ ገነተ ጽጌን ድንግል ትጠብቃት። እውቀት ጥበብ የምገበይባት፣ እውቀት ጥበብ የምገበይባት፣ ሰንበት ትምህርት ቤቴን አምላክ ይጠብቃት፣ ገነተ ጽጌን ድንግል ትጠብቃት። አሳድጋኛለች በማር በወተት፣ እቅፍ ድግፍ አርጋ እንደ እናት አባት። ገነተ ጽጌ እናት ማህደሬ፣ የወንጌል አስመራ ባለብዙ ፍሬ። እውቀት ጥበብ የምገበይባት፣ እውቀት ጥበብ የምገበይባት፣ ሰንበት ትምህርት ቤቴን አምላክ ይጠብቃት፣ ገነተ ጽጌን ድንግል ትጠብቃት፣ የአባቶችን ትውፊት ጠብቃ የኖረች፣ ምስጢር ሃይማኖትን ለእኛ ያስተማረች፣ ዛሬ በአደባባይ ቆማ ትጣራለች፣ ልጆቼ ወደ እኔ ቅረቡ እያለች። እውቀት ጥበብ የምገበይባት፣ እውቀት ጥበብ የምገበይባት፣ ሰንበት ትምህርት ቤቴን አምላክ ይጠብቃት፣ ገነተ ጽጌን ድንግል ትጠብቃት።
እሺ፣ ዝማሬ መላእክትን ያሰማል።
አቤት።